ቂጤ በጣም ነው የሚያምረው። የአበሻ color እንኳን የለኝም። ሲያምር እኮ ሲያምር ቂጤ ስላለኝ አየህ፣ እኔ አሁን ቂጤ ስለሚያምር ቂጤ ባሳይ ራሱ ሲያምር ቂጤ። እስኪ ልብ ያለው ቂጡን ያሳይ። ለምጥ ጠብስ ምናምን ያለባቸው ሲያምር፣ wow, look፣ ሲያምር ቂጤ። እንደኔ እስኪ ደፍሮ ያድርጉ።
አንድ ነገር ስሚኝማ፣ ልብስ አድርገሽ እኮ የምትዞሪ ሰውነትሽ ማንም ሰው ስላላየው እኮ ነው አይደል? እንጂ አሁን ጡትሽን ባዶሽን ትሆኚ ነበር። ሰው ሲያዩ ስለሚያሳፍር ነው ልብስ የምንደርበው። አሁን እኔ እንዲህ ቀይን መለመላይን ምናምን አልሄድም፣ ሰው ሲያዩ ስለሚያሳፍር ነው። አንቺ አሁን እሱ ለትንሽ ብር
ሀመር ላይ ግን መለመላቸውን ጥለውት እንደ ባህል እየተቆጠረ፣ ስማኝ፣ እፍረት የለም፣ ባህላቸው ስለሆነ ሀመር ላይ ያደርጉታል። ስማኝ ስማኝ፣ መለመላቸውን ብቻ ሸፍነው አንተ ያልከው ነገር ያ ባህል ስለሆነ ይኖሩታል። ወይ እንግዲህ ለወደፊት እኔ ሀመር ሂጄ ይኖራለሁ።
ሀመር እንዳንቺ በሴክስ ሀሳቡ አይደለም፣ sexual በሆነ ወይ አይደለም፣ ባህላቸው ነው። ከልጅነታቸው ጀምሮ ያደጉበት ነው።
እኔም እኮ sexual አንተ እንዳሰብኩ አስቤ አይደለም። Like more ቪዲዮ እንዲያምርና ሁለት ነገር ጥምረት ቢኖረው ብዬ ስላሰብኩ ነው።
ምንድን ነው የሚያምረው? ቂጥ ማለት እኮ ቆሻሻ ነገር የሚወጣበት እቃ እኮ ነው። ምኑ ያምራል? ቂጥሽን አሁን እንዲህ አርሽን የበጠበጥሽው እኮ መሀል ገንዳ ላይ ምን ይሰራልሻል? ገንዳ ውስጥ
አይ አልበጣበጥኩም። ደነስ ሞንዬ ድነስ አልኩኝ።
በገዛ እጅሽ።
ይሄ ህይወት ማበላሸት አይደለም። ከኔን ያመነብኝና የፈለገኝ ሰው ያገባኛል። አለቀ። ምንም ይሄ ማበላሸት ምናምን አይደለም። ህይወቴ ማለት ነው። ስማ ሞን ስማ፣
Logical በሆነ way ላስረዳሽ። እሺ ማስሚ፣ አሁን እኔ አንቺ ቆንጆ ልጅ ነሽ፣ መልክሽ ይሄ ፊትሽ ብዙ አያስጠላም። እንዴ ልበልሽ፣ አሪፍ ነው። ቂጥሽም አሁን እንዳየሁት ከሆነ የምሬ ነው፣ ከብዙ ሀበሻ ሴት ቂጥ ቀላ ያለ ቂጥ ነው፣ ቆንጆ ቂጥ ነው። የምሬ ነው። አጎነባበስሽም አሪፍ ነው። ይሄ ለ doggy position ያለ እና አይደለም፣ በጣም ቆንጆ ነው።
ዳንስ ዳንስ።
ምን ቂጥሽ ቀይ ነው፣ ለምጽ የለበትም። እሺ ምን ይሁን? ምን እናርገው? ምን እናርገው? አሁን እኛ ጋር መጥቶ
እኮ ደነስኩ፣ no ደነስኩ፣ ስማኝ፣ ደነስኩ ደነስኩ።
መደነስሽ ምንድን ነው ጥቅሙ? ራቁትሽን ነው። አይ በኋላ
እንዴ ማለት ይህ የኔ talent ነው። ራፕ እያደረግኩ እንደዚህ በአበሻ ቀሚስ ማለት ነው። እኔ ራፕ ማድረግ ቀልደኛ ብለው ነው እንዲህ የሚያሳልፈው። ይቺ ስራ ፈት ብለው እንዲህ ነው የሚያደርገው። ሲቀጥል ማለት ነው ሞንዬ፣ እኔ ብዙ እቅዶች አሉኝ። ስለዚህ like አሁን የማደርገው ነገር ማለት ነው ምናልባት አንተ ስታያቸው ያው weird አይደለም እያልኩ አይደለም፣ ግን አምኜበትና ፈልጌ ነው። ከዛ ለወደፊት ላልከው ደግሞ ለወደፊት ያው ሰው እንደሚኖረው እኖራለሁ። ምንም ለየት ያለ ነገር የለውም። ብቻ ሰርቼ የሆነ ነገር የራሴ ነገር ይኑረኝ፣ አለቀ።
እሺ አንድ ወንድ ራፐር ቢመጣ ከዛም በኋላ አንቺ አሁን በፓንትሽ ቂጥሽን እያሳየሽ አይደል የሰራሽው፣ ራፕ እያደረግሽ ያለሽው፣ እሱ ሱሪውን አውልቆ ራቆቱን ብልት እያሳየ ራፕ ቢያደርግ ምንድን ነው የሚሰማሽ? ታይዋለሽ?
መብቱ ነው። ያው ወንድ ላይ አያምርም ነው እንጂ normal ነው።
I know መብቱ ነው፣ ግን ደስ ይላል ወይ ነው?
እንዴ ፓኩ ምናምን ሲያሳይ በቃ ደስ ይላል። ይመቸው፣ ጀግና ነው። የእግሩን ቅርጽ ምናምን normal እንኳን እየተወዳደሩ እንዴ እንትን ቅርጻቸውን ምናምን ሲያሳዩ እንዴት ነው? ወንዶች አይደሉ እንዴ? የባለፈው ውድድር አላየው? ምንም እኮ እዛ ጋር መሄድ አይጠበቅብህም።
ማሂ ግን የምር ቤተሰብ የለሽም
ስትል እንዴት ምናምን ግን አልክ?
ስልሽ የለሽም?
እንዴት ማለት እንዴት እንዲህ ልትል ቻልክ?
አሁን ቤተሰብ አይቶ ይሄ ነገር በጣም ያስጠላል ብሎሽ አያውቅም?
እንዴ ማለት ለምን ይለኛል? እኔ አምኜበት አይደል እንዴ የማደርገው? እኔ አይደለው እንዴ የምኖረው ህይወቱ።
እሺ አሁን ለምን በፓንትሽ አልሆንሽም? እሺ አሁን
እንዴ እዛ ጋር ዩቲዩብ እየሰራው ነው፣ ገባ አይደለ? ዘፈን ላይ ነው፣ የሆነች time ነው ተቀርጬ የምጨርሰው፣ ገባ አይደለ? እዚህ ጋር ምን አስሆነኝ? ለማን አባቱ ብዬ።
ለዛ እኮ ነው ትክክል አይደለም የሚልሽ። አሁን በ normal ም ቀን ራቁትሽን እንደ ሀመሮቹ ብትሄጂ normal ነው ብለን እንችላለን። አሁን ግን አንቺ ቪዲዮዎችሽ ላይ ቂጥሽን እያሳየሽ፣ እዚህ ላይ ደግሞ ልብስ ስታረጊ የሚጋጭ ሀሳብ የሆነ አይምሮሽ ክፍል ይነግርሻል ማለት ነው። ልብስ ማውላለቅ ልክ እንዳልሆነ ልክ ነው ብለሽ ታስቢያለሽ?
እዛ ጋማ ስራ ነው፣ ያ ስራ ነው፣ ስራ ገባ አይደለ? እዛ ስራ ስለሆነ ትቀራረጸ ነው።
እሺ ከሴተኛ
የውጮቹ ግን ማለት ነው በጣም በቃ አሪፍ ናቸው ማለት ነው።
ከሴተኛ አዳሪዎቹ በምን ተለየሽ? አሁን ቺቺኒያ ምናምን ካሉ፣ ሰባተኛ ምናምን ካሉ።
ማለት እኔ እና እነሱ በጣም ብዙ ነገር በብዙ ነገር የኔ የውጭ ስታንዳርድ ነው ይራምሰ የውጭ ስታንዳርድ ነው። Like እኔ የውጮቹን ነው እያራመድኩ ያለሁት፣ ገባ አይደለ? እነሱ ደግሞ አንተ እንግዲህ ማለት ነው መሆን እንዴት እንደሆነ ታውቃለህ። የምታስበው አስተሳሰብ አለ አይደለ?
እነሱ ምንድን ነው የሚያደርጉት?
የፈለገ ነገር ቢሆን፣ ስማኝ፣ የፈለገ ነገር ቢሆን ማለት ነው like እኔ ባስረዳ እኔ ይሄ ነው ብለህ ላትረዳኝ ትችላለህ።
መረዳት አይደለም አሁን ማለት አትላስ አካባቢ።
ይቅርታ፣ no፣ እኔ ምን አገባኝ? አለቀ። ምን እነሱ ስለቆሙ ነው ወንድ ሚስቱን አጋድሞ አንድ ሂዶ እንትን የሚለው? ስማኝ ስማኝ ስማኝ፣ እሷ ሳትሆን ጥፋተኛው ሂዶ የሚገለገለው ሰው ነው ከእሷ በላይ ጥፋተኛ። ገባ አይደለም?
ስለ ጥፋቱ፣ አዎ፣ እኔ ስለ ጥፋት
በቃ ከእነሱ ጋር ምናምን አሁን አንተ እንትን እያመሳሰልከኝ ከሆነ አመሳስለኝ፣ ምን አገባኝ? እኔ ነኝ እኔ የምኖረው።
ስሚ ስሚ።
ተረዳሁ እኮ።
ስሚ፣ ሴተኛ አዳሪዎች ምን ያደርጋሉ? ቢዝነሳቸው እንዲታወቅላቸው አጭር ቀሚስ ወይ ደግሞ አጭር ቁምጣ ያደርጉና ማለት ነው እዚህ ገበያ የሚውሉበት ቦታ ጋር ይመላል።
እሺ፣ ኪም ካርዳሽያን ደግሞ ማለት ነው underwear ዋን brand ዷን ስትሸጥ፣ ስማኝ፣ ራቁቷን ሁና እራሷ promote እያደረገች ነው። ቢሊነር ናት። ለምን እራሷ ላይ ነው brand ኡን የምታሳየው? ለምን እሷን ሴተኛ አዳሪ ናት አትልም? ስላልሆነች ማርኳን ነው brand ዷን ነው ያሳየው።
አንቺ እና በኪም ሴተኛ አዳሪ
ያለችበት level ነው፣ አለቀ። እሷ ያለችበት level ነው። እሷ የምትኖርበት ቦታ እና እኔ ያለሁበት ቦታ ነው። ገባ አይደለ? ይሄ የጊዜ ጉዳይም ሊሆን ይችላል። ማን ያውቃል? እኔም የሆነ time የራሴን የሆነ ነገር ላደርግ እችላለሁ።
አንቺ ውስጥሽ ሰላም አይደለም። ሳውራ ስሚኝ፣ ስጨርስ ታወሪያለሽ ወይ ደግሞ አውሪና ስጨርሽ እኔ ላውራ። እስቲ አንቺ አውሪ፣ ከዛን ስጨርሽ እኔ ላውራ።
እንደ አንተ weird weird የሆነ ቃል ነው እኮ መተህ እየነገርከኝ ያለው።
Weird አይደለም፣ ላስረዳሽ።
አንተ ቀጥታ ከነሱ ጋር ሲቸግረኝ ዞር ብለው ለማየኝ ጥፋት ሳጠፋ 50 ጥፋት ስንት dream ያለኝ ሴት ነው።
ጥፋት የሚባለው እኮ ሳታውቂ ስታጠፊ ነው። ደጋግመሽ ሶስት አራት ቪዲዮ ስትሰሪ ትልቅ ጥፋት ነው። አንቺ አሁን ጥፋት የሚባለው አንድ ቪዲዮ
አምነህበት ጥፋት፣ አንዳንዴ ደግሞ ሰው
ስሚኝ፣ ቆይ አንዴ እኔ ላውራ፣ አንድ ደቂቃ ብቻ ላውራ። አሁን ቂጠ በረዶች ወንዶች እንዲገዟቸው ወይ ወንዶች እንዲሸምቷቸው ምን ያደርጋሉ? አጭር ቀሚስ ያደርጉና አስፋልት ላይ ይመላለሳሉ። ከዛም ደደብ ወንድ፣ የቀነዘረበት ወንድ፣ ሴትን ሄዶ አናግሮ relationship መስርቶ ማድረግ ማይችል ወንድ ምን ያደርጋል? ሄዶ ከፍሎ ከነሱ ጋር ይተኛል ማለት ነው። ስለዚህ አንቺ አሁን ከነሱ በምን ተለየሽ ነው እንዴ ልበልሽ? እነሱ አሁን እንዲገዙ ሰው እንዲገዛቸው በየመንገዱ ራቁታቸውን ይዞራሉ። አንቺ ደግሞ በየዩቲዩቡ ራቁትሽ የምትዞሪ ከሆነ ከእነሱ በምን ተለየሽ? ራስሽን already
እኔ ያሳየው እነሱ አደረጉ። ልዩነቱ ይሄ ነው። ስማ ስማ፣ እነሱ አደረጉ፣ እኔ ደግሞ እያሳየው make money፣ በቃ ራሴ ሳልጎዳ make money ያደረግኩ ማለት ነው። እነሱ ደግሞ ተጎድተው ወይ ጉድ መሆን። አሁን ምኑ ነው አሁን ይሄ የሚያከራክረው? እግዚአብሔርን ከልቤ ነው እኮ የሆነ brand ማለት ነው ገላ brand ማለት ነው። ገብተህ እይ፣ ኢንስታግራም ላይ ገላ brand ገብተህ እይ፣ brand ኣቸው እንዴት እንደሚያስተዋውቁት የሀበሻ ሴቶች ገብተህ እይ።
እኔ ግን አንድ ነገር ልንገርሽ፣ more ገላሽን ባሳየሽ ቁጥር more value ሽ እየቀነሰ የሚሄድበት chance ነው ያለው። ከተረዳሽ ላንቺ ነው።
ይምጣ። ይምጣ።
ለምን መሰለሽ? At the end of the day ውስጥሽ ልክ እንዳልሆነ ያውቋል።
ይምጣ።
ልክ መሆንሽን ብታውቂ ኖሮ አሁን
በደንብ ትክክል እንደሆንኩ ታውቃለህ።
ለምን አሁን በጡት ማስያዣና በፓንታ ተቀመጥሽ? ልክ ከሆንሽ
ለምን ሆናለሁ? እዚህ ጋር ብር አላገኘም። ለምን እንደዚህ ፊቴን አሳየቼ ማግኘት እችላለሁ። እዛ ጋር ደግሞ ማለት ነው የምፈልገውን ነገር አድርጌ መሆን እችላለሁ። አለቀ።
ዩቲዩብ ላይ ስንት ብር ነው የምታገኘው? ገና መክፈል እኮ አልጀመረም።
አሁን ላይ እኮ አይደለም ማየት ያለብን፣ ለወደፊት ማለት ነው። Like ዝርግትግት ያደርግልኛል መንገዴ፣ right። በዚሁ ስቀጥል ምናምን ምናምን በጣም viral መውጣት አይቀርም የሆነ time ላይ። ከዛ በኋላ ያኔ ደግሞ በጣም
ልጅ ብትወልጂ እንዳንቺ እንድታረግ ትመክሪያታለሽ?
እሷ ካመነችበት ምንም ማድረግ ትችላለች። ራሷን አትጉዳ፣ ሰው አትጉዳ። በተረፈ ምንም ነገር ታድርግ። እሷ ያመነችበትን ምንም ነገር ታድርግ። እኔ እናቷ ጎበዝ ልጄ ነው የምላት።